ከገዳማውያን አባቶች ለሁላችንም የተላከ እጅግ አስቸኳይ መልእክት ይዘን መጥተናል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን በመግቢያችን ላይ እንደገለጽ ነው እንግዲህ ከገዳማውያን አባቶች ለሁላችንም የተላከ እጅግ አስቸኳይ የሆኑ መልእክቶችን ይዘን መጥተናል። ይህ መልእክት እንግዲህ በምስሉ ላይ እንደምትመለከቱት ከተለያዩ ገዳማት የተውጣጡ አባቶች ናቸው የላኩት። ይህንንም እንግዲህ በፊርማቸው አረጋግጠውልናል። መልእክቱ ንስሐ ገብተን በተሰበረ ሕሊና ሆነን ከምንጊዜውም በላይ በጾምና በስግደት ሆነን በሱባኤ ተወስነን እግዚአብሔርን መለመን የሚገባን ጊዜ እንደሆነ በመልእክታቸው ገልጸውልናል። ሙሉን እንደሚከተለው እናስደምጣችኋለን። አብራችሁን ትቆዩ ዘንድ ግብዣችን ነው። እንግዲህ ይህንን መልእክት ለሁሉም share በማድረግ በማዳረስ እንግዲህ ክርስቲያን የሆነ ግዴታችን እንድንወጣ በቀዳሚነት መልእክታችንን እናስተላልፋለን። ወደ ሙሉ መልእክት ነው የምናልፈው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 32። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድነት ገዳማት ህብረት መልእክት። እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር የምንገኝ ገዳማውያን እና ገዳማውያት የቤተክርስቲያናችንና የሀገራችን ጉዳይ እጅግ ስለሚያስጨንቀን ይህንን መልእክት ለሚመለከተው ሁሉ እንዲደርስና ተግባራዊ እንዲሆን ልከናል። ምንም እንኳን ቤተክርስቲያን በመከራ ውስጥ የምታልፍ መከራውም የሚያጸናት ቢሆንም ይህ የሚሆነው ግን እውነትን አውቆ ለእውነትም የሚከፈለውን ዋጋ በመክፈል ነው ይሉናል። ስለሆነም ከቅዱስ ፓትርያርካችን ጀምሮ በየደረጃ ያላችሁ የመንጋው እረኞች፣ አገልጋዮች፣ ምዕመናንና ምዕመናት በእውነት አምድ ላይ ትቆሙ ዘንድ በሕያው እግዚአብሔር ስም አደራችን የጠበቀ ነው ይሉናል። አንደኛ እንግዲህ ለብፁዕ ቅዱስ ፓትርያርካችንና ለብፁዓን አበው ሊቃነ ጳጳሳት እስካሁን በሄዳችሁበት መንገድ መልካም በሰራችሁት የመልካም ነገር ሁሉ መገኛ የሆነውን እግዚአብሔርን እያመሰገን ድክመታችሁንና ስህተታችሁን የሰውነት ጠባይ ነው ብለን እንለፈው። ወደፊት በሚሆነው ግን ከጠንካራም ከደካማም ጎናችሁ ተምራችሁ መንፈስ ቅዱስን ብቻ መሪና አጋዥ አድርጋችሁ ለሰውነታችሁ ሳትሳሱ እግዚአብሔርን ብቻ ፈርታችሁ ለበጎቹ ምሳሌ ሆናችሁ በዚህም መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል የሚለውን አምላካዊ ቃል በመተግበር እናንተና መላው ሕዝበ ክርስቲያን በእውነት ላይ ተመስርተን አርነት እንወጣ ዘንድ ለእውነት የሚከፈለውን ዋጋ ክፈሉ። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት በእውነት ቦታ ሆነው የሚቀበሉት መከራ ዋጋው ብዙ እንደሆነ ሽቅብ አንናገርም። በቅርብ ዘመናችን የነበሩት በረኝነታቸው የምንኮራባቸው ቤተ ክርስቲያናችንም የቅድስናና የሰማዕትነት ክብር የሰጠቻቸው ቅዱስ አቡነ ጴጥሮስና አቡነ ሚካኤል ለእውነት የሚከፈለውን ዋጋ በተግባር አሳይተዋችኋል። በቤተ ክርስቲያን ታሪክም ከቅዱሳት መጻሕፍትና ከታሪክ እንዳወቃችሁት እኛንም እንዳስተማራችሁን ከቅዱሳን ሐዋርያት ጀምሮ ቅዱስ አግናጢዮስ፣ ቅዱስ አትናቴዎስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ዲዮስቆሮስና ሌሎችም እውነተኛ የበጎቹ እረኞች ክርስቶስ በደሙ የዋጃትን ቤተ ክርስቲያን እንዴት እንደምትጠበቅ አርአያ ሆነዋችሁ በጽድቅ ጎዳና ሄደዋል። ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ስለ ጭንቀት ድፍረታችን እጅግ ይቅር በሉን። ነገር ግን የልጅነትና የትህትና ድፍረት እንጂ የትዕቢት ድፍረት እንዳልሆነም ተረዱልን። ስጋ ፈሪ ሕሊናም ደካማ መሆኑን እንረዳለን። ነገር ግን ለባሲያነ መስቀል ለባሲያነ ክርስቶስ የሆናችሁ እናንተ እረኞቻችን እውነትን ብቻ ከያዛችሁ መኑ ያድገነ ፍቅሮ ለክርስቶስ ከክርስቶስ ፍቅር ማን ይለየናል ብላችሁ ከእርሱ ከክርስቶስ ጋር ብቻ ከቆማችሁ የማትወጡት አቀበት፣ የማትወርዱት ቁልቁለት፣ የማትሻገሩት እንቅፋት፣ የማታልፉት የመከራ ሸክላ አይኖርም። ይህም ሲሆን መታማትን፣ መነቀፍን፣ መዋረድን ሁሉ እንደ ኢምንት ቁጠሩት። በክርስትና ሕይወት እንኳን እናንተ በሐዋርያት ወንበር የተቀመጣችሁት መቼ በዚህ ምድር ክብር ልታገኙ ተጠራችሁና ሰማያዊ ክብርን እንጂ። የእረኞቹ አለቃ በተገለጠ ጊዜ በእረኝነታችሁ የሚያፍርባችሁ አትሁኑ። ከእናንተ በፊት የነበሩት የመንጋው እረኞች እንዳለፉ ሁሉ እናንተም ታልፋላችሁ። የማያልፈው ግን ከኢየሱስ ክርስቶስ ጋር ሆናችሁ የሰራችሁት የእውነት ስራችሁ ብቻ ነው። ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ይህንን ቅንና ደግ ሕዝብ መርቶ ወደ ክርስቶስ ለማድረስ መመረጥ መታደል ነው። ግን ደግሞ የመሪነትን ስራ ዘንግቶ አልባሌ ቦታ መገኘት መረገም ነው። ስለሆነም እናንተም ተጎድታችሁ እኛም ከመጎዳት እንድን ዘንድ የእውነተኛ እረኛ ተግባራችሁን ምቾትና ሐሰትን በመጸየፍ ለእውነት የሚከፈለውን መከራ ሁሉ በመካፈል ለመንጋው ምሳሌ ሁኑ። በተለይም እንኳን እናንተ ዓለምን እንደ ጉድፍ ልትቆጥሩ ለተጠራችሁ እረኞች ይቅርና ማንኛውም ሕዝበ ክርስቲያን እጅግ ሊጸየፉ የሚገባው የጎሳ ክርስትና ወይንም ደግሞ የጎሳ ሃይማኖት አጥብቃችሁ ልትጸየፉትና ልታወግዙት የሚገባ ተግባር መሆኑን እኛ ገዳማውያን ልጆቻችሁ በትህትና አደራ እንላችኋለን። ሁለተኛው በትግራይ አህጉረ ስብከት ለምትገኙ ብፁዓን አበው ሊቃነ ጳጳሳት በተራ ቁጥር 1 የጻፍነው መልእክት እናንተንም የሚመለከት መሆኑ እንደተጠበቀ ሆኖ በተጨማሪ ሐምሌ 15 እና 16 ፈጸምን ያላችሁት ሲመተ ኤጲስቆጶሳት እኛን ገዳማውያን ልጆቻችሁን በእጅጉ ያሳዘነና ያስለቀሰ ተግባር ነው። ብፁዓን አባቶች እውነቱ ጠፍታችሁ ነው ብለን አናስብም። በእውነት መቆምና ለእውነት የሚከፈለውን ዋጋ ልትከፍሉ ባለመቻላችሁ ግን ለዚህ ክብር ያበቃቻችሁን እናት ቤተ ክርስቲያን መከራዋን ከማቅለል ይልቅ መከራዋን ጨምራችሁባታል። የእረኝነት ተግባሩ ስህተትን እየጠቀሱ ወደ ስህተት መጓዝ ሳይሆን ስህተትን እያረሙ ወደ አባትነት ወደ እውነት መንገድ መጓዝ ነው። የመንጋው እረኛ እንደመሆናችሁ ለዘመናት አንድ የሆነን ሕዝበ ክርስቲያን ወደ መለየት ሳይሆን ያለውን ቀዳዳ በመድፈን አንድነቱን ማጽናት ቀዳሚ ስራችሁ መሆኑን ዘነጋችሁት። እንደምናውቀው ጌታችን ያስተማረን አንድነትን እንጂ መከፋፈልን አይደለምና። ብፁዓን አባቶቻችን እኛ የሕሊና ታናሽ የምንሆን ገዳማውያን በቤተ ክርስቲያን አምላክ ስም የምንለምናችሁ አሁንም ወደ እውነትና ወደ ልባችሁ ተመልሳችሁ ያሳዘናችኋትን ቤተ ክርስቲያን ታስደስቷት ዘንድ ነው። ሶስተኛ ሲመተ ኤጲስቆጶሳት ተፈጽሞልናል ላላችሁም መነኮሳት እነሆ። ሐሲሰ ሲመት ወይንም ከሁሉም በላይ ምን ያክል መነኮሳትን እንደሚጎዳ ለእናንተ ይጠፍቷችሁ አይደለም። ነገር ግን ከእውነት ይልቅ ለራሳችሁና ለስጋችሁ ስላደላችሁ ነገ በሞት ወደሚቀረው ተግባር ገባችሁ። አሁንም ጊዜው አልረፈደም። ለሚመለሱት የእግዚአብሔር በር ክፍት ነው። ይህ ግን እውነትን መከተልና ራስን ክዶ መከራ መስቀልን መሸከም ይጠይቃል። ስለሆነም ከያዛችሁት የስህተት መንገድ ተመልሳችሁ ወደ ቤተ ክርስቲያን እቅፍ ትገቡ ዘንድ እኛ ደካሞች ገዳማውያን እንለምናችኋለን። አራተኛው በትግራይ አህጉረ ስብከት ለምትገኙ መምህራነ ቤተ ክርስቲያን፣ ደቀ መዛሙርት፣ ሰንበት ተማሪዎችና ሕዝበ ክርስቲያን ምዕመናንና ምዕመናት በአህጉረ ስብከት በተፈጠረው የቤተ ክርስቲያን ችግር ዋና የታሪክ ተጠያቂ እናንተ እንደመሆናችሁ መጠን ለመፍትሄውም ትልቅ ድርሻ ይኖራችኋል ብለን እናምናለን። እኛ ገዳማውያንና ገዳማውያትም ለችግሩ መፈታት በእውነት መንገድ ላይ ቆማችሁ ቤተ ክርስቲያንን ወደ ቀድሞ ክብሯ ትመልሱ ዘንድ አደራ የምንላችሁ በእመቤታችን በቅድስት ድንግል ማርያም ስም ነው። መለየት የመንፈስ ስራ አለመሆኑን እናንተም ሆነ እኛ እናውቋለን። ጌታችን እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔም ሰጥቻቸዋለሁ ይለናል። ስለሆነም የመለየትን ተግባር አስወግደን በአንድነት እንቆም ዘንድ የሚቻላችሁን ሁሉ አድርጉ። ለሃይማኖት የሚከፈለውን ዋጋ ጥቂት ነን ብላችሁ ሳትፈሩ፣ ብዙኃን ነን ብላችሁ ሳትኩራሩ በትህትና ተግብሩ። በቤተ ክርስቲያን ታሪክ የመንጋው እረኞች ሲስቱና ሲፈሩ ታናናሾቻቸው የሰሩት ስራ ቤተ ክርስቲያንን ሲያስጌጣት ተመልክተናል። እናንተም ታናሽነታችሁን በትህትና ይዛችሁ የቤተ ክርስቲያን ጠበቃ ትሆኑ ዘንድ ለኢትዮጵያ ገዳማዊ ሕይወት መነሻ ምክንያት በሆኑት በአቡነ አረጋዊና በተሰዓቱ ቅዱሳን በሌሎችም ቅዱሳን ስም አደራ እንላችኋለን። አምስተኛ ለመምህራነ ቤተ ክርስቲያን እስካሁን የሰራችሁት ሁሉ የተጠበቀ ሆኖ ወደፊትም የቤተ ክርስቲያንን አንድነት በሚያጸና ነገር ሁሉ ሳትታክቱ እንድትሰሩ አደራ እያልን በተለይም በትግራይ አህጉረ ስብከት ከሚገኙ መምህራነ ቤተ ክርስቲያን ጋር በመገናኘት የሚጠበቅባችሁን ተግባር እንድታከናውኑ በቤተ ክርስቲያን ስም አደራ እንላችኋለን። ስድስተኛ ለሰንበት ተማሪዎች ማህበራትና ደቀ መዛሙርት እስካሁን በምትሰሩት ዘመኑን የዋጀ ስራ እግዚአብሔርን እያመሰገንን ወደፊትም በችግሩ ላይ ከመቆዘም ወጥታችሁ በትግራይ ካሉ ሰንበት ተማሪዎች ደቀ መዛሙርትና ማህበራት በሚቻለው ሁሉ በመገናኘት ተባብራችሁ እንድትሰሩና ችግሩንም ለመቅረፍ ተስፋ ሳትቆርጡ በትዕግስት ሆናችሁ የበኩላችሁን ትወጡ ዘንድ በአምላከ ቅዱሳን ስም አደራ እንላችኋለን። ሰባተኛው ለምዕመናንና ምዕመናት የተላከ ነው። የቤተ ክርስቲያንና የሀገር የመከራ ዶፍ በእናንተ ላይ እየወረደ እንደሆነ እንረዳለን። ባለፈው የደረሰባችሁ የሕሊና የኑሮ የአካልና የሞት ችግር እኛ ገዳማውያን በእጅጉ ያሳዘነን ቢሆንም በሰማይ በእግዚአብሔር ፊት በብዙ እጥፍ ዋጋ የምትቀበሉበት በመሆኑ እንጽናናለን፣ ልትጽናኑም ይገባል። ምዕመናን ሆይ እናንተን ለበጎ ነገር ያተጋችሁን እግዚአብሔርን አብዝተን እናመሰግነዋለን። ወደፊትም እንዲያጸናችሁና መከራውን እንዲያርቅላችሁ በደካማ ጸሎታችን እናስባችኋለን። በደረሰው መከራ ሁሉ ተስፋ ሳትቆርጡ እናም ሳትሰላችሁ ዘወትር እስከ ሞት ድረስ ታምናችሁ በበጎ ስራችሁና መከራን በመቀበል ትኖሩ ዘንድም አደራችን የጠበቀ ነው። እስካሁን ይህን ሁሉ አደረግን ምን አገኘንም አትበሉ። ዋጋችሁን ከሞት በኋላ ከታመነው ጌታ እንደምታገኙ ብቻ ጠብቁ። ደግሞም ቤተ ክርስቲያን እናትነቷ ለሁላችንም እንጂ ለእረኞች ወይንም ለምዕመናን ተብላ የተከፈለች አይደለችም። ስለሆነም እናታችን ቅድስት ቤተ ክርስቲያን ለምንላት የምንከፍለው ዋጋ ሰዎች ይረዱልናል ወይንም አይረዱልንም በማለት ሊሆን አይገባም። ምዕመናን ሆይ፣ አሁንም ለታመነው ጌታ ነፍሳችሁን በመስጠት የበኩላችሁን አደራ ትወጡ ዘንድ በተለይም በትግራይ አህጉረ ስብከት ካለው ሕዝበ ክርስቲያን ጋር በመመካከር ለችግሩ መፈታት ትልቅ አስተዋጽኦም ታደርጉ ዘንድ በአምላከ ቅዱሳን ስም አደራ እንላችኋለን። ስምንተኛ፣ ለአኃት አብያተ ክርስቲያናት። እስካሁን ቤተ ክርስቲያናችን በተፈተነችበት ሁሉ ላደረጋችሁት ክርስቲያናዊ አጋርነት በቤተ ክርስቲያን አምላክ ስም ከልብ እያመሰገንን አሁንም በተፈጠረ የቤተ ክርስቲያን ችግር በጸሎትና በሚቻለው ሁሉ የበኩላችሁን አስተዋጽኦ ታደርጉ ዘንድ ቤተ ክርስቲያኑን በደሙ በዋጃት አምላክ ስም አደራ እንላችኋለን። መልእክተ ጾመ እግዝእትነ ማርያም ጾመ ፍልሰታ። ከፊታችን ነሐሴ 1 የሚጀምረው ጾመ ፍልሰታን በፍጹም እምነትና ትጋት በእመቤታችን አማላጅነት በልጇ ቸርነት በመታመን ልንጾምና ልንጸልይ ይገባናል። ምንም እንኳን ጾመ ማርያምን የፍልሰታ ጾምን በየዓመቱ በትጋት የምንጾመው ቢሆንም የአሁኑ ካለፉት ዓመታት በተሻለ በጠነከረ ሁኔታ መጾም ይገባናል። ይኸውም አንደኛ፣ ንስሐ ገብተን በተሰበረ ሕሊና ሆነን ከምን ጊዜውም በላይ በጾምና በስግደት ሆነን በሱባኤ ተወስነን እግዚአብሔርን መለመን ይገባናል። ሁለተኛ፣ ጠዋትና ማታ በነግህና በሰርክ በቤተ ክርስቲያን ምህላ እናድርስ። ሶስተኛ፣ ሕመምተኛ ካልሆንን በስተቀር እስከ 9 ሰዓት በመጾም የቻለም ከዚያ በላይ ጹም። አራተኛው፣ ማታ 3 ሰዓት ላይ የቤተሰብ ጸሎትን መጸለይ እንጀምር። አምስተኛው፣ ሕመም የሌለበትና የቻለ አርብ አርብ በአክፍሎት መጾም። ስድስተኛው፣ ጠዋት 3 ሰዓት፣ ቀን 6 ሰዓትና 9 ሰዓት በያላችሁበት አንድ ጸሎተ እግዝእትነ ማርያም ሰላም ለኪና አንድ አቡነ ዘበሰማያት መጸለይ። እንደዚሁም ማስቀደስ የምትችሉ በሙሉ የፍልሰታን ጾም ማስቀደስ፣ ነገር ግን በስራ ምክንያት የማትችሉ ቅዳሜንና እሁድን በማስቀደስና ቢቻል ንስሐ ገብቶ ስጋው ደሙን መቀበል። ሌላኛው በያለንበት ቦታና ስራችን አልባሌ ነገር ከማውራትና ከመስማት ተቆጥበን መዝሙራትን፣ ቃለ እግዚአብሔርን በመስማትና ቅዱሳት መጻሕፍትን በማንበብ የቻለ ከሰው ተለይቶ በበዓት ተከቶ ሱባኤውን ማሳለፍ። ሌላው በጤና ችግር ምክንያት ካልሆነ በስተቀር ከአልጋችን ወርደን መሬት ብንተኛ። የመጨረሻው የፍልሰታን ጾም ልጆች ሁሉ የሚጾሙትና ለእመቤታችን ቅድስት ድንግል ማርያም ያላቸውን ፍቅር የሚገልጹበት ስለሆነ የልጆች ጾም በመባል ይታወቃል። ስለሆነም ሁላችሁም ሕፃናት ከወላጆቻቸው ጋር በመሆን መጸለይ፣ መጾም፣ ማስቀደስና መቁረብ ይገባቸዋል። ለቤተ ክርስቲያናችንና ለሀገራችን መልካሙን ሁሉ እንዲመጣ አጥብቃችሁ ሁላችሁም ጹሙ፣ ጸልዩ። እግዚአብሔር ጾምና ጸሎታችንን ተቀብሎ በእመቤታችን ቅድስት ድንግል ማርያም አማላጅነት በቅዱሳን ሁሉ ቃል ኪዳንና ጸሎት በእርሱ ቸርነት ለቅድስት ቤተ ክርስቲያንና ለሀገራችን መልካሙን ሁሉ ያደርግልን። አሜን። የእውነት አምላክ ከእውነት ጋር ያቁመን። አምላከ አበው ወእማት ወይንም የአባቶቻችንና የእናቶቻችን አምላክ ዓለሙን ሁሉ በምሕረቱ ይጎብኝልን በማለት ነው እንግዲህ መልእክታቸውን ያጠናቀቁት። ይህንን መልእክት ያጋራልን መምህራችን መምህር ፋንታሁን ዋቄ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።